በመከታተል ላይ የምትገኙት እሁድን በኢቢኤስ ነው። መልካም ሰንበት እያሳለፋችሁ ነው። አሪፍ ሰንበት እያሳለፋችሁ ነው ከኛ ጋር በመተማመን ወደ ቀጣዩ ዝግጅታችን ደግሞ እንሸጋገራለን። መቼም ራኪ ይህንን ሳትጫወቺ ያደግሽ አይመስለኝም። ቴዘር
አዎ፣ እንደ ወንዶች ባይሆንም ሴቶችም ይጫወቱታል።
አዎ፣ እኔ በእንትኑ ነበር መላጣ የሆንኩት እንደውም ብዙ ጊዜ ይህን ከመጫወት የተነሳ ነው።
ሞክሬያለሁ። በቴስታ።
አንድ እንግዳ እዚህ ጋር ይዘን ቀርበናል።
አዎ
እንግዲህ ስለ ቴዘር እስቲ ያስረዳናል እና አዎ ብዙዎቻችን የምናውቀው
አዎ፣ የምናውቀው ጨዋታ ነበር። አሁን ደግሞ ወደ ቀለል ብሎ ይኸው ስቱዲዮም ገባ አይደል?
በጣም አዎ፣ በጣም።
አዎ፣ ሰመረ ነጋሽ ይባላል። ይህንን ሰርቶ እኛ ጋር ይዞ መጥቷልና ብናውቀውም እስቲ ትንሽ አስረዳን። ትንሽ የተለወጡ ነገሮች ያሉ ይመስለኛል።
እሺ፣ አመሰግናለሁ። ያው ይሄ መጫወቻ ቴዘር ይባላል። አንዳንድ ቦታ ጥምጥም ይሉታል መጫወቻውን ማለት ነው። የተለመደ ነው፣ በማህበረሰቡ የተለመደ ነው። Pole ላይ እንጫወተዋለን። አንዳንድ ቦታ እንጨት ተክሎ ይጫወቱታል እና በካልሲ ምናምን እንጫወተው ነበር፣ በላስቲክ ምናምን። ስፖርቱ ደስ ይላል። እኔም ልጅ እያለሁ ተጫውቻለሁ። ብዙ እዚህ እድሜ ላይ ያለው ሰው ተጫውቶታል እና ያ ስፖርት በደንብ ብንጫወተው በደንብ ብናሳድገው ደግሞ ደስ የሚል ነገር ነው ብዬ አሰብኩኝና ዘመናዊ በሆነ መልኩ ወይም አዲስ በሆነ መልኩ ሰራሁትና በተለያየ መልኩ በደንብ ራሴ ዲዛይን አድርጌ ከጨረስኩ በኋላ technical ነገር ስለማልችል መስራት የሚችሉ ሰዎችን አማከርኩኝና እነዚህ ነገሮች በትክክል material ኡ ምን ቢሆን ጥሩ ነው፣ ከዛ ስታንዳርዶች ባወጣለት ከስፖርትም የሚያውቁ ሰዎች አማከርኩኝና በዚህ መልኩ ሰርቼው መጥቻለሁ ማለት ነው።
እንደው የት የት ቢተከል ትመክራለህ? ምን አይነት ቦታዎች ነው?
ሁሉም ቦታ መተከል አለበት ብዬ አምናለሁ። የመጀመሪያው ግን መነሻ የሆነኝ ምክንያት በተለይ አሁን ኮንዶሚኒየሞች፣ የጋራ መኖሪያ ቤቶች ላይ ተሰርቶ ያለቁ ቦታ ሜዳ ምናምን የላቸው። ስለዚህ ሜዳ ለመስራት ቦታ እየጠበበ ነው ያለው። ስለዚህ physical እንዲጫወቱ ልጆች በአካል እንዲጫወቱ እዛ ቦታ ላይ ቢተከል ቦታ ስለማይፈጅ ማለት ነው። አንደኛ፣ ሁለተኛ ትምህርት ቤት ላይ አንዳንድ ትምህርት ቤቶች ጠባብ ናቸው ቦታዎች፣ ሰፊም ቢሆኑ እንደ variety ያስፈልጋቸዋል። ሁሉም ኳስ አይጫወቱም፣ ሁሉም basket አይጫወቱም ትምህርት ቤቶች ውስጥ። ከዛ በተረፈ ደግሞ ስፖርት ማዘውተሪያ ወይም ጂሞች ውስጥ ማለት ነው። ጂም ላይ ለምንድነው የሚያስፈልገው? ብዙ ስፖርቶች የግል ናቸው። የሳይክል መሮጥ እንደዚህ ምናምን ማድረግ ምናምን ከ aerobics ውጭ ማለት ነው። ግን ይሄንን እንደ fun እያደረግነው እንደ መጫወቻ እያደረግነው የምንጫወተው በደንብ ስፖርት ስለሚያሰራ ጂሞች ላይ አንዳንድ green area ም ያላቸው አሉ። Even indoor ውስጥ መስራት ስለምንችል እዛ ቦታ ላይ ማድረግ ይቻላል ማለት ነው። ከዛ ውጭ ደግሞ ወጣት ማዕከላት የተለያዩ መጫወቻዎች እየተደረጉ ነው ያሉት። ይህም አንዱ ቢካተት already ከትቼው ሞክሬዋል ወጣት ማዕከላት ላይ ማለት ነው። እንደዚህ እንደዚህ አይነት ቦታዎች ላይ ቢተከሉና በግለሰብ ግቢ ውስጥ መተከል የሚችል ነው። ቦታ ይዘው ለ parking ሲፈለግ ለድግስ ሲፈለግ ቦታው ተነቅሎ በብሎን የሚታሰር ነገር ስለሆነ እዛ መተከል ይችላል ማለት ነው። ምናልባት እንትኑን ለማሳየት ያህል አንድ ግለሰብ ውስጥ ይህንን ነው የሚተክለው።
መጀመሪያ እሱ ነው
መጀመሪያ ይተከላል በኮንክሪት ወይም በሲሚንቶ ማለት ነው። ያንን ተክለን ስንፈልገው መፍታት የሚቻል ነገር መኪና ለምሳሌ parking ማድረግ የምንፈልግ እንፈተዋለን። ድግስ መደገስ የምንፈልግ እንፈተዋለን። ከልጆቻችን ጋር ራሳችን መጫወት የምንችለው መጫወቻ ነው ማለት ነው።
ቀለል ያለ ቅልብጭ ብላ የተዘጋጀች ነገር ናት። ሌላው የማህበራዊ ግንኙነትን ደግሞ ያዳብራል። እሱንም ነገር እናንሳው። ምክንያቱም የአሁን ልጆች አብዛኛው ስልክ ላይ ናቸው እያልን ነው።
ብዙዎቹ። አዎ ልክ ነው።
መፍትሄ ካላመጣንላቸው በስልክ ላይ ይቀራሉና የአንዱ መፍትሄ ነው።
በጥቅም ደረጃ በጣም ብዙ ጥቅም አለው። ነጠል ነጠል አድርገን ስናወራቸው የመጀመሪያው ስፖርት ስለሆነ እኔ በስፖርት አምናለሁ።
እሺ፣
የሰው ልጅ ጤነኛ ለመሆን በ WHO የተቀመጠ አራት ነገር አለ። አንደኛ የተመጣጠነ ምግብ መብላት አለበት። ሁለተኛ የተስተካከለ አእምሮ ያስፈልገዋል። ሶስተኛ ጥሩ እንቅልፍ ያስፈልገዋል። አራተኛ አካል ብቃት እንቅስቃሴ ያስፈልገዋል። አሁን ምግብ ለመብላት እንቅልፍም ለመተኛት አእምሮም ለማረጋጋት ዋናው መሳሪያ ስፖርት ነው። ስለዚህ የሰው ልጅ በጣም exercise ያስፈልገዋል፣ ስፖርት ያስፈልገዋል። እኔም በግሌ እሰራለሁ ማለት ነው። ስለዚህ ለስፖርት ደግሞ አጋዥ ነገር ያስፈልጋል። ይሄ ቀላል ነገር ስለሆነ ሰዎች በቀላሉ fun እያደረጉ ስፖርት መስራት ስለሚችሉበት ማለት ነው። ራኬብም እንዳለችው አሁን ልጆች ላይ እንትን እያልን ነው፣ እኛ እየተማረርን ነው። ልጆች ሞባይል ለምን ተጫወቱ፣ ለምን ፌስቡክ አዩ እያልን ነው። ግን አማራጭ የላቸውም። ለምሳሌ ልጅ ቤት ቁጭ ብሎ ፌስቡክ እያዩ ውጣ ብሎ የት ይወጣል? ሲወጣ ኮብልስቶን ነው የሚያጋጥመው። ሲወጣ መጫወቻ አማራጮች ስለሌሉት ይህንን ቦታ ላይ ብናደርግለት ቤታችን ሆነን እያየ ነው ከጓደኞቹ ጋር ሲጫወት እናደርጋለን።
በዛውም ስፖርት እየሰራ
እኔ ደግሞ ከጓደኞቹ ጋር የተጫወትኩ ስላደግኩ ያገኘው ጥቅም አለ።
ልክ ነው።
የ leadership ወይም መሪነት ጥቅም አለ። Communication፣ ሰዎችን የማናገር skill የምናዳብረው ከጓደኞች ጋር ስንጫወት ነው። ሌላው እንዳለችው አሁንም ከቴክኖሎጂ ትልቅ ችግር የሚፈጥረው ሁለት ነገር ነው። አንደኛ ጤና ላይ ነው። ቁጭ ማለት በራሱ ሰውነት እየጨመረ ነው የሚመጣው። ስለዚህ ብዙ በሽታዎችን ያመጣል። ሁለተኛ አሁን ብዙ ሰው ሱሰኛ ሆነ እያልን ያለ፣ የተለያየ ነገር addicted ሆነ እያልን ያለ። ስለዚህ ሰዎች exercise ሲሰሩ ምናምን ከዚህ ነገርም ራሳቸውን protect ማድረግ ይችላሉ፣ ወይም ወደ ሱስም እንዳይገቡ ራሳቸውን መጠበቅ ይችላሉ ማለት ነውና በጣም ብዙ ጥቅሞች አሉት። ቅድም እንዳልኩ ደግሞ ትምህርት ቤት ላይ አሁን ካለው ቦታ ጥበት ችግር ምክንያት ሰዎች በአካል እንዲጠቀሙ በጣም ትልቅ መፍትሄ የሆነ ነው ማለት ነው። ሌላው ጥቅሙ ደግሞ ይሄንን ስራ ስፈጥረው እኔ አሁን ብዙ entrepreneur መፍጠር ይቻላል። አሁን ይሄንን በኋላ ምናልባት ስለ ዋጋውም ልናወራ እንችላለን። ሰዎች ይሄንን ነገር ገዝተው እንደ ስራ መጠቀም ይችላሉ። ሌላ ቦታ pool ማስቀመጥ ምናምን አለ አይደል? Pool እያጫወቱ እኔ አሁን ይሄን ሰዎችን እያስከፈልኩ አጫውታለሁ።
አዎ አዎ፣
3 3 ብር እየከፈሉ ይጫወታሉ ልጆች። አንድ ሰው ይሄን ነገር ሌላ ቦታ ተክሎት ቢያጫውት ስራን ፈጠርን ማለት ነው። አሁን ያለው ጥያቄ ወጣቶች ምን ስራ ይፍጠሩ ነው አይደል? እንደዚህ አይነትም ስራ ለብዙ ሰዎች መፍጠር እንችላለን ማለት ነው። ከዛ በተረፈ በጣም ትልቅም target ስላለን ይሄን ስፖርት ማሳደግ ሀገርንም ምስል መቀየር ነው ያለው። የኛ ህልም በኦሎምፒክ ማስመዝገብ ነው። ተመዘገበ ማለት ተያይዞ የሚጠራው የሀገራችን ስም ነውና እነዚህ ሁላ ጥቅሞች አሉት በአጭሩ ስናወራ ማለት ነው።
አሁን በገበያ ላይ ያለ እንዴት ነው የሚገኘው? ሰዎች ቢፈልጉት ሊያገኙት የሚችሉት?
አሁን በገበያ ላይ ያለ በተለያየ መልኩ ነው የምንሸጠው። አንደኛው ሱቅ ከፍተን በትክክል ቢሮ አውጥተን ንግድ ፍቃድ አውጥተን የምንሰራበት የራሳችን ዋናው ቢሮ አለ፣ እያመረትን የምናቀርብበት ከኛ ቀጥታ ማግኘት ይችላሉ። ከዛ በተረፈ ደግሞ የ sales agent ኦችም አሉ፣ ከእነሱ ያገኛሉ። አሁን እስካሁን እያደረግን ያለ ነው ራሳችን ሄደን propose እያደረግን በየትምህርት ቤቱም በየኮንዶሚኒየሙም እያቀረብን ያለ ነው። እነዛ ሰዎች የሚፈልጉ order እያደረጉ እየገዙ ነው ያሉት ማለት ነው።
በዋጋ ደረጃስ?
ስለዚህ ሁሉም ቦታ ላይ ማግኘት ይቻላል ማለት ነው። በዋጋ ደረጃ እንደ እንትኑ ይለያያል። ሜዳ ምንም የተለያዩ ነገሮች ሰርተንለታል። ይችን tether ሯን ኳሷን እና ይህንን ነገር ሄደን install ለማድረግ የምናወጣው ወጪ አለ። አሁን እኛ ዋናው ዓላማችን ስፖርቱን ማስፋፋት ነው። ያ ሲስፋፋ የሚመጣ ገቢዎች አሉ። እነዛን ገቢዎች ለማምጣት ነው እየሰራን ያለው። አሁን ግን ለማስፋፋትና እንትኑን ለመሸጥ ደግሞ የዚህ ወጪ ስላለብን እነዛ ነገሮች cover ለማድረግ ያወጣንላቸው ዋጋዎች አሉ ማለት ነው። እንግዲህ ይህንን ነገር መተን በራሳችን መተን ነው install የምናደርገው፣ በሲሚንቶ ምናምን ሰርተን ያንን ስንሰራ minimum cost ኡ የመጨረሻው 2500 ነው። አንዳንድ ሰው ራሴ መጥቼ install ማድረግ እችላለሁ እናንተ ባሰሩልኝ የሚል ሰው ስላለ ማለት ነው። እና ከዛ በላይ እንደ ቦታው ይለያያል።
ሌላ በ color በቀለም የተለያየ ነገር አድርገዋልና ሕግም ወጥቶለታል። ስለሱ ደግሞ ትንሽ አስረዳን።
አዎ፣ ምናልባት እንትኑ ህጎቹን ምንም ከመናገሬ በፊት እንትኑን በትክክል material ኡንም ስንሰራ አስበንበት ነው የሰራነው። የመጀመሪያ ብዙ ጊዜ tether ይሄ ግንዱ ሰውን ይጎዳል። ስለዚህ እንዳይጎዳ ምንድን ያደረግነው ይሄ ፕላስቲክ material ነው፣ ሰዎችን የማይጎዳ ጠንካራ የሆነ ፕላስቲክ material ነው። ስለዚህ ይሄንን በዚህ መልኩ ሰራነውና ግን ሲጫወቱ በትክክል እንትን እንዲኖረው ጣዕም እንዲኖረው ህግ መኖር አለበት፣ ዝም ብሎ መጠምጠም እንዳይሆን ማለት ነው። ስለዚህ ምንድን ያደረግነው እሷ እንዳለችው ቀለም ለምንድን ነው የቀባችሁት የሚለው ቀለሙ በምክንያት ነው የተቀባው ማለት ነው። ለምንድን ነው የተቀባው? ሰዎች ሲጫወቱ እንዳይከራከሩ ነጥብ ለመቁጠር መጀመሪያ እስከ ቀዩ ድረስ አደገኛ ነው። ስለዚህ ነጥብ መቆጠር የለውም ጥምጥም ስለሆነ ጨዋታው ማለት ነው። ሁለተኛ ሲጫወቱ ሰዎች ይሄንን መጠምጠም ስለሆነ እንዲህ ሲጠመጥሙ ይሄ ጥምጣም ከዚህ እስከዚህ ባለው space ላይ ካረፈ አንድ ነጥብ ይሰጠዋል ማለት ነው። ጠምጥመው ደግሞ በደንብ perfect ከጠመጠሙ ሁለት ነጥብ ይሰጠዋል ማለት ነው።
ላይ ድረስ
ልክ አሁን basket ላይ clean shot ምናምን እንደምንለው ማለት ነው። እንደዚህ አይነት ነጥብ ይሰጠዋል፣ የተሻለ ነጥብ ያገኛል ማለት ነው። ሌላ የተለየ የሰራንበት እዚህ pole ኡ ላይ ምንድን ነው እንደየቁመታቸው ማስተካከል ይቻላል። ሰዎች ሶስት ቀዳዳ አለው። ስታንዳርድ የሰራንለት ሜትር ከ70 ላይ ነው። ሜትር ከ70 ማለት እኛ ራሱ አሁን እንደዚህ መጫወት እንችላለን በዚህ ማለት ነው። አጠር አጠር ካሉ ደግሞ ሜትር ከ60 ላይ መጫወት ይችላሉ። ትምህርት ቤትም እንደዚህ grade 4 ምናምን በታች ያሉ ልጆች በዚህ መጫወት ይችላሉ። ሌላኛው እቺ ከፍ በጣም ረጃጅም ሰዎች ከመጡ በዚህ መጫወት ይችላሉ ማለት ነው። ከዛ በተረፈ እንደነገርኳችሁ material ኡን ፕላስቲክ ስለሆነ በጣም ህጻናቶች ከሆኑ መበሳት ይችላል። ተበስቶ በዛ ተስተካክሎ መጫወት ይችላልና ለህግ ነው ቀለም የተቀባው ማለት ነው። በዛ አድርገን ነው የምናጫወት። ሌላው ተጨማሪ ህግ ያደረግነው በፊት ዝም ብለን በአንድ ማለቂያ በሁለት ማለቂያ ምናምን ነው የምንጫወተው። አሁን ግን ምንድን ያደረግነው እንደ table tennis እንደ ሜዳ ቴኒስ set እንትን አስቀመጥንለት። ሶስት ጊዜ ሰዎች ይጫወቱታል። Best of three ብሎ ይጫወቱታል ማለት ነው። አንዱ set ደግሞ 12 ማነው 24 ነጥብ አለው። 24 ነጥብ ሲጫወቱ ሰዎች ግራና ቀኝ ስለሆነ የሚጫወቱት አንድ ሰው በቀኝ እግሩ advantage እንዳይዝ ይቀየራል ከ12 ነጥብ በኋላ ማለት ነው። ስለዚህ ግራ 12 ቀኝ 12 ይጫወቱና ለምሳሌ እኔና እሷ ብንጫወት በ24 ማለቂያ 1-0 ብታሸንፈኝ ደግመን እንደግማለን። አንድ እኩል ከወጣን best of three፣ 2-0 ካሸነፈችን ጨዋታው ያልቃል ማለት ነው። በዛ መልኩ እየተጫወትን እንሰራበታለን። ለዚህ ነው ቀለሞቹም የተቀቡት ህጎቹም በዚህ መልኩ ነው ያወጣነው ማለት
ቅድም ሲል ነግረን ነበር ይመስለኛል። እንደ ሜዳ ደግሞ
ነው።
ሜዳም ተሰርቶለታል።
ሜዳም ተሰርቶለታል። እሱስ እንዴት ነው?
ሜዳ ምንድን ያደረግነው በልኬት ነው የሰራንለት። ሰዎች ሲጫወቱ እቺ ምን ያህል ኳሳች ምን ያህል ትሄዳለች፣ ከዛ ከዚህ በኋላ ምን ያህል space ይፈጅባቸዋል፣ ሲጫወቱ በጥንቃቄ እንዲጫወቱ ማለት ነው።
እሺ፣
ብዙ ጊዜ space ከሌለው መረን ይሆነዋል ጨዋታ። ስለዚህ እንዳይሆን በትክክል space ሰርተንለት በ5 ሜትር diameter maximum ማለት ነው። በ4 ሜትር ውስጥም እንሰራዋለን። እንደ ሰዎቹ እንትን ነው ማለት ቦታ እንትን ነው የሚያደርገው። ስለዚህ ሜዳው ምንድን ነው የሚያደርገው በትክክል ተሰምሮለት ሰዎች ከዛ ሳያልፉ እየተጠነቀቁ እንዲጫወት፣ ካለፈ foul ነው ማለት ነው።
ልክ እንደ እግር ኳስ foul ነው።
Foul ኦች እንዳሉት ናቸው። ገመድ መምታት አይቻልም። አንዳንድ ሰው ግራ እንዳይገባው ምናልባት ጨዋታው በእጅ አይደለም በእግር ነው። በእግርና በቴስታ ነው ጨዋታው። ከዛ ውጭ ገመድ መምታት አይቻልም። ሌላ ሰውነት መንካት አይቻልም።
በእጅ አይደለም ጨዋታው።
በእግር ነው።
ቴዘር እንዴት ነው ተጫውተህ ያደግከው?
እኔ በእጅ ነው የተጫወትኩት።
ስለዚህ ምናልባት አንዳንድ ቦታዎች ላይ በእጅ ተለምዷል።
በቴስታ።
ውጭ ሀገር ላይ በብዛት search ብናደርግ በእጅ ነው የሚጫወቱት።
አዎ ልክ ነው።
እኛ ሀገር ግን በብዛት የምንጫወተው በእግር በእግርና በቴስታ ነው የምንጫወተው ማለት።
በእግር ነው።
ስለዚህ ስንጫወት ሌሎቹን አካል መንካት አይቻልም፣ ከዚህና ከዚህ ውጭ ማለት ነው። እነዛ ፋውሎች አሉ። ግንድ መምታት አይቻልም፣ በእጅም በእግርም መንካት አይቻልም፣ ያንን መዝለል አይቻልም። ሜዳው ያስፈለገው ለዛ ነው ማለት ነው። በዛ መልኩ ነው።
በጣም ጥሩ ነው።
ያው ቆንጆ ነው። እናመሰግናለን ስለመጣህ። እንግዲህ በቀላሉ የስፖርታዊ እንቅስቃሴ ልጆችን የሚጫወቱበት ሰፊ ቦታ እንኳን ባይኖራቸው የተገደበ ቦታ ላይም አማራጭ ነው ይህ የመጣላቸውና ደስ ብሎናል።
ልክ ነው።
እናመሰግናለን።
ግን ከመሰናበታችን በፊት አንድ ጊዜ ብንጫወት።
ብንጫወትም ደስ ይለኛል። እኔም ከመሰናበቴ በፊት ግን እኔ አሁን እግር ኳስን ስለምወድ ነው ቴዘርንም እንትን ያደረግኩት ማለት ነው። እኔ ራዕይ አለኝ። ቴዘር ማጫወት አይደለም ዋናው ራዕይ ማለት ነው። የኢትዮጵያን እግር ኳስ ማሳደግና የዓለምን ሕዝብ በኢትዮጵያ እግር ኳስ ማዝናናት የሚል ትልቅ ህልም አለኝ። ያንን ለማሳካት አንዱ መንገድ ነው። በእጅ ነው መሰለኝ የለመድከው፣ በእግር ይቻላል ማለት ነው።
አይ በቴስታ።
ሞክር።
ሲጀመር በቴስታ ነው። ሲጀመር በቴስታ ነው የሚመልሰው፣ በእግሩ ነው የሚመልሰው ማለት ነው።
ሲጀመር በቴስታ
አዎ ይሄ ህገ ወጥ ነው ማለት ነው።
ወድቄ ነበር።
እንደዚህ ሲመታ ተጠመጠመ ማለት ነው።
Wow በጣም ነው እንግዲህ የምናመሰግነው።
እኔም አመሰግናለሁ።
በቀጣይነት እንግዲህ ሌላ ጨዋታ እንጫወታለን አብረን።
ሌላም ብዙ ጨዋታዎችን እንጫወታለን። አመሰግናለሁ ስለጋበዝከኝ።
ፕሮግራማችን ይቀጥላል። አብረን እንቆይ።